በድጋሚ እንዴት አደራችሁ? እግዚአብሔር ይመስገን። የእግዚአብሔር አምላክ ቅዱስ ፈቃድ ሆነና በተቀደሰ ዓላማ ተሰብስበናል። እውነት ለመናገር ደስ ብሎኛል። እግዚአብሔር መልካም ነው። አንድም ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እግዚአብሔር በመካከላችሁ ተገኝቼ ጉባኤያችሁን እባርካለሁ ባለው መሰረት የአብርሃምና የሳራን ጉባኤ የባረከ ቅዱስ እግዚአብሔር ጉባኤያችን ይባርክልን። ይህ ሰላም የጎዳና ተዳዳሪዎችና የሕፃናት መርጃ የበጎ አድራጎት ማህበር እነሆ ከተመሰረተ አንደኛ ዓመቱ ላይ ይገኛል። ህዳር 27 2016 ዓ.ም ጀምሮ ዘርፈ ብዙ የሆኑ የተለያዩ የእርዳታ ስራዎችን በመስራት ላይ እንገኛለን። ከዚህ በፊት የሰራናቸውን ከብዙ በጥቂቱ ለማስተዋወቅ ያክል በ2016 ዓ.ም የመስቀል ክብረ በዓል ዕለት ላይ በባታ ቤተክርስቲያን ለሚገኙ ነዳያኖች ማዕድ በማጋራት ልዩ የበዓል ፕሮግራም ለማካሄድ ችለናል። በዚህም ፕሮግራም በዕለቱ የአማራ ሚዲያ ኮርፖሬሽን አሚኮ ፕሮግራሙን ሬዲዮ ላይ live የሰሩት መሆኑን ለመግለጽ እንወዳለን። ፎቶ ሆሊውድ የቀረጻ ፕሮግራሙን ያዘጋጀልን አጋር ድርጅት እያመሰገንን ይህም ፕሮግራም ስናዘጋጅ የአቢሲኒያ ባንክና የቴሌ ሰራተኞች ከሰራተኞች በተሰበሰበ ገንዘብ አስተዋጽኦ መሆኑን ለመግለጽ እንወዳለን። ሁለተኛ፣ በጎዳና ላይ ለሚኖሩ ልጆች ቤት ተከራይተን በእርግዝና ሕይወት ውስጥ ላሉ ሴቶች እርዳታ እያካሄድን ከእርግዝና እስከ ውልደት ያላቸውን ጊዜም ለመከታተል ችለናል። ሶስተኛ፣ በቤተ ዳንኤል ሆቴል እንደዚሁ መስከረም 17 2017 በያዝነው ዓመት ላይ ልዩ የሆነ የበዓል ፕሮግራም አዘጋጅተን በምግብ፣ በአልባሳት፣ በመማሪያ ቁሳቁሶች ወገኖቻችን ለመርዳት ችለናል። ይህንን ፕሮግራም ስናዘጋጅ እንዲሁ በድጋሚ የአቢሲኒያ ባንክ ሰራተኞች እንዲሁም ከተማው ላይ የሚገኙ ነጋዴዎች፣ ሆቴሎች፣ ጓደኞቻችንም የተሳተፉበት ፕሮግራም መሆኑን ለመግለጽ እንወዳለን። አራተኛ፣ ይህን ሰዎችን የመርዳት ቅዱስ ሀሳብ ከክልላችን ባህር ዳር አልፈን በተለያዩ የሀገሪቱ ከተሞች ዳንግላ፣ ኮሶበር፣ ቻግኒ፣ ቡሬ፣ ጎንደርና ፍኖተ ሰላም ለማስተዋወቅ ችለናል። በተቻለን አቅም የጸጉር ማሽን አዘጋጅተን ጸጉራቸውን በመስራት ንጽህናቸውን እንዲጠብቁ እዛው አካባቢ በሚገኙ አልባሳት ኮሶበር ላይ ቅዱስ ሚካኤል ቤተክርስቲያን ላይ የማዕድ ማጋራትና የአልባሳት ፕሮግራም ለመስጠት ችለናል። በምንሄድባቸው የተለያዩ የሀገሪቱ ከተሞች ሁሉም ነጋዴዎች በሚባል ደረጃ በቅንነት በደስታ ሀሳባችን በመቀበል ዛሬ ላይ የኑሮ ውድነት እንደምናውቀው አስቸጋሪ ቢሆንም ሰው የራሱ ብዙ ወጪዎች ቢኖሩበትም ሰውን ለመርዳት ግን ምን ያክል ቀና ሕዝብ እንዳለን ለማየት ችለናል። ይህንንም በኩራት ስንናገር የሚሰማንን ልባዊ ደስታ ለመግለጽ እንወዳለን። ከዚህ በተጨማሪ በቅዱስ ጊዮርጊስ ቤተክርስቲያን ላይ በቅርቡ የዛሬ 15 ቀን አካባቢ የእርዳታ ፕሮግራሞችን አድርገናል። የማዕድ ማጋራት ፕሮግራም አድርገናል። እነዚህም ፕሮግራሞች ስናዘጋጅ አስተዋጽኦ ያደረጉልንን ግለሰቦችና አጋር ድርጅቶች እያመሰገንን የሰላም የጎዳና ተዳዳሪዎችና የህፃናት መርጃ የበጎ አድራጎት ማህበር በቀጣይ የያዛቸውን እቅዶችና በትኩረት የምንሰራባቸውን ሀሳቦች ለማስተዋወቅ ያክል፣ አንደኛ ዋና ዓላማው ይህ በጎ አድራጎት ጎዳና ላይ የሚኖሩ ህጻናትን ወደ ቤተሰብ ማስመለስ ሲሆን በተለያዩ የሙያ ዝንባሌዎች ሙያዎችን በማሰልጠን የተለያዩ ሙያዎች ላይ እንዲሳተፉ የማድረግ ይህ የአጭር ጊዜ እቅድ ሲሆን የረጅም ጊዜ እቅዳችን ደግሞ ሰላም አካዳሚ የሚል ክልላችን ዋና ከተማ ባህር ዳር ላይ ሰላም አካዳሚ የሚል ተቋም በመክፈት በዛ አካዳሚ ሌሎች ተቋማት እንደሚያደርጉት ህጻናትን እያስተማርን እየመገብን ዘላቂ የሆነ መፍትሄ ተምረው ተመርቀው የተሻለ ደረጃ ላይ ሆነው የራሳቸው ቤተሰብ አፍርተው የሚኖሩባት ታላቋን ኢትዮጵያ መመስረት ነው። በዚህ ሀሳብ ላይ የተሳተፋችሁ አጋር ድርጅቶች አቢሲኒያ ባንክ ይህ ሀሳብ ከተጀመረ ጀምሮ በተለያየ ጊዜ ሰራተኞች በሚያዋጡት ገንዘብ እየተደረገ ያለ ፕሮግራም መሆኑን እየገለጽን ይህ ፕሮግራም አማራ ሚዲያ ኮርፖሬሽን አሚኮ በተደጋጋሚ የሬዲዮ ፕሮግራምና የቴሌቪዥን የሚዲያ ሽፋን እያደረገለት ያለ ትልቅ ተቋም መሆኑን ለመግለጽ እንወዳለን። በቀጣይ እንደ አምላክ ፈቃድ የታሰቡ ትልልቅ ፕሮግራሞች ይኖራሉ። በአማራ ክልል በሚገኙ ከተሞች ላይ በመንቀሳቀስ ንጽህናቸውን በመጠበቅ ከነጋዴዎች ገንዘብ በማሰባሰብ የተሻለ የምንሰራቸው ስራዎች አሉ። በግልጽ ለመናገር ይህ ማህበር ከመንግስትም ሆነ ከግል ባለሀብቶች ምንም አይነት በጀት የሌለው፣ ምንም አይነት መንቀሳቀሻ የሌለው ሲሆን በቅንነትና ለሰዎችን ለመርዳት ካለን ጥልቅ ፍቅር አንጻር በየነጋዴዎች ህጋዊ ፈቃዳችን ይዘን በመዞር ሰዎች በሚሰጡን አምስት አስር እያጠራቀምን እንደምንረዳ ለማሳወቅ እንወዳለን። እኛም ይህን ስራ ስንሰራ የተሰማንን ልባዊ ደስታ እየገለጽን በቀጣይ እንደ እግዚአብሔር ፈቃድ በምናዘጋጃቸው ፕሮግራሞች ግለሰቦችና አጋር ድርጅቶች እንድትሳተፉ በአክብሮት እየጠየቅን እያንዳንዱን የምንሰራቸውን የእርዳታ ቪዲዮዎች ዳጋ ፕሮዳክሽን የሚል የራሱ የበጎ አድራጎት ዩቲዩብ አለ። በሱ ላይ በማህበራዊ ድረገጾች እንደምናስቀምጥ እየገለጽን እዚህ አብረውን የሚገኙ ሁለት እህቶቻችን አያልነሽና ብርቴም በተለያዩ የእርዳታ ፕሮግራሞች ላይ እየተሳተፉ እነማሩም እነሳሚም የሚያበረታቱን መሆኑን ለመግለጽ እንወዳለን። እዚህ አጠገባችን የተገኙት የአቢሲኒያ ባንክ ሰራተኛንም ከልብ እያመሰገንን እግዚአብሔር ያክብርልን ለማለት እንወዳለን። እንዲሁ ለትውልድ የበጎ አድራጎት የሚል የባልደረባችን ወንድማችን አጋራችን አማካሪያችን ሳሚም የራሳቸው የሆነ የበጎ አድራጎት ማህበር አላቸው። እግዚአብሔር ያክብርልን። እኛም ጋር እየመጡ ይታደማሉ፣ አይዟችሁ ይሉናል። በሀሳብም አብረን የምንሰራ አጋር ድርጅታችን መሆኑን ለትውልድ በጎ አድራጎት በይፋ ለመግለጽ እንወዳለን። ስለነበረን ጊዜ እናመሰግናለን። አሁን በቀጣይ የስነ ጽሁፍ ስራዎችን የሚያቀርቡ እንስት እህቶቻችን አሉ። ወደ ስነ ጽሁፍ ስራችን እንጋብዛችኋለን። መልካም ጊዜ።
እግዚአብሔር ይመስገን ደህና ነኝ። ስሜ ቤተልሔም ወረደ እባላለሁ። የመጣሁት ከጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት። እንግዲህ ፈጣሪ ቢፈቅድ ለቀጣይ የ11ኛ ክፍል ተማሪ ነኝና በአጋጣሚ ነው የተነገረኝ። ማታ ነው ትንሽ ያዘጋጀዋ ስነ ጽሁፍ አለች። እስኪ አብራችሁኝ ቆዩ። የማይታይ ጸጋ። እስኪ በስማም ብዬ ልጀምርላችሁ። እንዴት አደራችሁ? እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። የአምላኬ ቸርነት ፊታችሁ አቁሞኝ ትንሽ ልናገር ነው፣ ታግሳችሁ ስሙኝ። መቼም ልጅ ነኝና ስህተቴን አርሙኝ። እናም ነገሬን ስጀምር ከታላቅ ደስታ ነው። ማየው ሁሉ ነገር ለኔ እጅግ ልዩ ነው። አዳራሹ ሞልቷል፣ ሰው ሁሉ ታድሟል። ሰላም በጎ አድራጎት ለበረከት ቆሟል። ደፋ ቀና እያለ ብሉ ጠጡ ይላል። ይህም ብቻ አይደለም ልብስንም አቅርቧል። ከቶ ምን ጎድሎበት እረ ምን ቸግሮት ይህን ሁሉ ጸጋ ከአምላኩ ተችሮት። እኔስ ያስደሰተኝ የወገኔ ደስታ በብርድ በፀሐዩ እንዲያ ሲንገላታ ዛሬን በሰላም ይህን ችግር ፈታ። ብርድና ፀሐዩ ብቻቸውን ቀሩ ሰውን ወዳጅ አርገው እስካሁን ሲኖሩ። ሰው ቀን ወጦለት ዛሬ በዚች ቤት እርም ይሁነን ብለው ወጡ በስንብት። ታዲያ ከዚህ ሌላ ምን አለ ሚያስደስት? ደከመኝ ሰለቸኝ። ታዲያ ከዚህ ሌላ ምን አለ ሚያስደስት? ምድር ላይ በመሆን የሰማይ ቤት መስራት። ደከመኝ ሰለቸኝ እራቃተኝ ሳይሉ አስበው በዘሩት ዛሬ ፍሬ ያፈሩ። ምን አይነት ጽናት ነው? ምንስ አይነት ብርታት! በዚህ ጨካኝ ዘመን እንዲህ መረዳዳት፣ ከዕለት ጉርስ ቀንሶ ለሌለው መለገስ፣ ልብስንም አልብሶ አእምሮ ማደስ፣ ለእኔስ እጹብ ነው ድንቅ ነው ነገሩ። ብቻ ወገኔ ሆይ ሁሌ መልካም ስሩ። ለታረዘ ማልበስ፣ ለተራበ ማብላት፣ ይሄ ነው እንጂ ሰው ማለት ማንነት፣ ላለው ለሌለው እንዲህ ሲደርስለት። አሉ ደግሞ በዚያ ምስጢር ያልገባቸው አቶ አጅሬ መርቶ እሳት ሚከታቸው፣ ሁሉ መልቶ ሳለ ከእግዜር ተችሯቸው አልታዘዛለ ለመስጠት እጃቸው። ግን እኮ በእውነት ልብ ያላልነው ነገር እንግዶች እኮ ነን ከቶ በዚህ ምድር። ታዲያ እንዲያ ከሆነ ምን ነው መክፋታችን፣ እራበን እያለን ገፍተን መስደዳችን? ነገ እንኳ ለመኖር ዋስትና የሌለን ምነዋ ለኃላፊው ንብረት እንደዚህ የሳሳን፣ ድቃቂ ሳንቲምን መለገስ ተሳነን። የታደሉትማ ሀሳበ ቀናዎች ቅድሚያን ይሰጣሉ ለእኒህ ወገኖች። አንዳች ነገር የለም ሚጎድላቸው ሚያጥር በእውነት ነውና ጉዟቸው ካምላክ ጋር። ታዲያ ወገኖቼ ነገሬን በዚህ እያጠናቀቅኩ አደራ ልላችሁ አንድ ነገር ወደድሁ። የዚህ በጎ አድራጎት አባላት ሁኑና ወገን ለመታደግ እንበል ደፋ ቀና። ስላዳመጣችሁ እግዚአብሔር ይስጥልኝ። በሰላም በፍቅር አምላክ ያኑርልኝ። አመሰግናለሁ።
ያቀረበችልን እህታችን ቤተልሔም እግዚአብሔር ያክብርልን፣ በትልቅ ደረጃ ለማየት ያብቃን። ሞራል ግን ያንሳታል በእውነቱ። በጣም ቆንጆ ወቅቱን የዋጀ የምንሰራውን ስራ የሚገልጽ ቆንጆ የስነ ጽሁፍ ስራ ነው ያቀረበችልን። እግዚአብሔር ያክብርልን። በቀጣይ ደግሞ እህታችን መቅደስ አንድ የስነ ጽሁፍ ስራ ታቀርብልናለች። ያው ምሳ እስኪደርስ እንዲህ እየተጨዋወትን እንቆይ ብለን ነው። እሺ፣ ወደ ስነ ጽሁፉ እንሄዳለን።
ሰላም፣ እንግዲህ ስሜ መቅደስ ተገኘ ይባላል። የመጣሁት ከጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ነው። እግዚአብሔር ከፈቀደና እንግዲህ ወደ ቀጣይ የሚሸጋገር ከሆነ ለቀጣይ 11ኛ ክፍል ላይ እንዴት ቆያችሁ? እንግዲህ እንደምናየው እንደምንመለከተው በጣም ደስ የሚል ደስ የሚያሰኝ ሰውን እንደ መርዳት በጣም ትልቅ ስራ የለም እና እነሱም ደግሞ እግዚአብሔር በረከቱን አድሏቸው መኖር ብቻ አይደለም ሰው ማሰብ ትልቅ ስራ ነው። ስለዚህ ካላቸው ነገር ደግሞ ትንሽ ነገር ለመስጠት ወይም ደግሞ በቃ ካለን እናካፍል ብሎ ማሰብ ትልቅ ነገር ነው። ከማሰብም አልፎ ደግሞ ተግባር ላይ እያዋሉ ስለሆነ በመካከላችን የተገኙና እጃቸውን እዚህ ስራ ላይ ላሳተፉት በሙሉ ምስጋናችሁን አቀርቡ። እግዚአብሔር ደግሞ ፈቅዶ ለሌላ ቀጣይነት ያለውን ስራ ሰርተው ደግሞ ከተለያዩ ቦታ የተሰበሰቡትን ወገኖቻችንን እንዲሰበስቡ ፈጣሪ እግዚአብሔር እጃቸውን ይዘርጋ፣ ፈጣሪ ይባርካቸው። ስለዚህ እኔ በመቀጠል አጭር ስነ ጽሁፍ ነው፣ አልተዘጋጀሁም ነበር። ያው አጋጣሚ ከእሷ ጋር ነበር የመጣው፣ እዚህ ነው የተዘጋጀሁኝ። አጭር ጎዳኒስት የሚል ስነ ጽሁፍ ነው። እስኪ በስማም ብዬ ልጀምር ግጥም፣ ስለምን ካላችሁ ወገኔ ባለም ወገኔ ዘመዴ በመንገድ ወድቆብኝ አሳዘነኝና እንባ አነባሁኝ። ወገን ለወገን ነው ቶሎ ድረሱልኝ፣ እጁን እግሩን አጦ በመንገድ ሚጮኸው ጎበዝ እዘኑለት ያ የኛ ወገን ነው። ጎበዝ እዘኑለት ያ የኛ ወገን ነው። በብርድ በበሽታ ተጋልጦ ገላው ሲንቀጠቀጥ ያድራል በየጎዳናው። እንዴት አደራችሁ የጎዳኒት ሰዎቼ፣ ፀሐይና ብርዱ ሲፎክር ሰምቼ በሙቀት በብርዱ ምገልም ለሙቀት ብርዱ ሲፎክር ሰምቼ ለሙቀትና ብርዱን ምገልም ወግቼ በጣም አለቀስኩኝ ከደብር ገብቼ። ምንድነው አጠፉ ምንድነው ፈጣሪም ብለው ያጠፉትም የለ የኔ ስራ ነው ብሎ ፈጣሪ ከነገረኝ ወዲህ እንኳን ክፉ መስራት ወገን የምመክርህ ይህ ዓለም አይረባም ተጠንቀቀው እባክህ። ያው አሁን ስለተዘጋጀ አጠር ያለ ነው። አመሰግናለሁ።
ጽሁፍ ስራ ያቀረቡልን እህቶቻችን እግዚአብሔር ያክብርልን። በቀጣይ የምንሄደው ደግሞ ወደ አልባሳት ፕሮግራም መስጠት ነው። እንግዲህ ያው አልባሳቱን እያበረከተልን፣ እሺ፣ አልባሳቱን እያበረከተልን አቢሲኒያ ባንክ መሆኑን በድጋሚ ለመግለጽ እንወዳለን። ስለዚህ ይህንን አልባሳት ለእያንዳንዳችሁ እንሰጣለን። እናንተም ያው እየመረቃችሁ እንግዲህ አልባሳቱን መቀበል ነው። ማሩ የለም ማለት ታች ምግብ ለማምጣት መሰለኝ። እሺ፣ ስለዚህ በመስጠት በኩል ሳሚ ታግዘኛለህ። አቢሲኒያ ባንክ እግዚአብሔር ያክብርልን። በየጊዜው በተደጋጋሚ ሰራተኞች ከኪሳቸው እያዋጡ ብዙ የምንሰራቸውን ፕሮግራሞች አሚኮና አቢሲኒያ ባንክ ለዚህ ስራ መሳካት ትልቅ አስተዋጽኦ አላቸው። በተደጋጋሚ የምንሰራቸውን ስራዎች አቢሲኒያ ባንክ ነው የሚያግዘን። በዚህም እግዚአብሔር ያክብርልን ለማለት እንወዳለን። ይህንን ሙሉ ፕሮግራም ዳጋ ፕሮዳክሽን የሚል ዩቲዩብ አለን። እዛ ላይ በመግባት እያያችሁ በቀጣይ እንደ እግዚአብሔር ፈቃድ ሰፋ አድርገን የተሻለ ፕሮግራም መስራት እንችላለን። ስለዚህ አሁን ወደ ልብስ መስጠት ፕሮግራም ነው የምንሄደው። አንድ ነገር የተረሳች አስታወስኩኝ። ወንድማችን አንዴ መነሳት ትችላለህ? እሺ፣ አንዴ እዚህ ጋር ብቅ ቆምና እኔ ነው የምናገረው እንድትቆም ብቻ ሰው እንዲያይ ነው፣ ሌላ ሳይሆን። ይህ ወንድማችን እንደምታዩት ትንሽ የህመም አለበት። ያው ማስተዋወቅ ጥሩ ነው፣ ምክንያቱም ከህዝብ ተቀብለን ስለሆነ የምንረዳው ሰው ሲያይ ነው በእኛም ላይ መሬት አድሮ እነዚህ ሰዎች እንዲህ ነው የሚረዱት እንዲህ ነው የሚያደርጉት ብሎ ወደ እኛ ሊመጣ የሚችለው እና ሸፋፍነ ነው ብናልፍ ማንን ነው የምትረዳ የሚል ጥያቄ ስለሚኖር ግልጽ አድርገን መነጋገሩ መልካም ነው። ይህ ወንድማችን ስሙ ማን ነበር? ውቤ ይባላል። በአደረበት የጤና ችግር ምክንያት የእኛ በጎ አድራጎት ማህበር ፈቃዱን ይዘን ጓደኞቻችን ምክትል ስራ አስኪያጅ ማሩ፣ ሌሎቹም ባልደረቦቻችን ተጨምረን ገንዘብ በማሰባሰብ በ3 ቀን ውስጥ 40,000 ብር ሰጥተነዋል። በዚህ ሞራል ልትሰጡ ይገባል። በጣም በዚህ በ3 ቀን ውስጥ 40,000 ብር ቀላል ነገር አይደለም። ይህ የሚያሳየው ምንድን ነው? የኢትዮጵያ ሕዝብ ሰው የመርዳት ባህል ያለው እጅግ በጣም ደግ፣ የሚተሳሰብ፣ ቅንነት፣ መተሳሰብ ከጥንትም ከአባቶቻችን የወረስነው መሆኑ ዛሬ ላይ ኢትዮጵያ ላይ የምናየውና የምንሰማው ነገር ባያስደስትም የኢትዮጵያውያን መገለጫ ግን መጣላት እንትን ሳይሆን በአንድነት፣ በፍቅር፣ በመተሳሰብ፣ በአብሮነት የምንኖር ደግ ህዝቦች እንዳለን ማወቅ እንችላለን። በዚህም ኩራት ይሰማናል። እናንተም ልትኮሩ ይገባል። አይዟችሁ የሚል፣ ከጎናችሁ ነን የሚል፣ ሲከፋችሁ የሚያጽናና፣ ሲርባችሁ የሚያበላ። ብርድ ነው፣ ክረምት ወቅት ነው። እውነት ለመናገር የልብስ ክረምት ላይ ገጠምሽ መሆኑ አስደስቶናል። የክረምት ወቅት ነው።
እኛ ደግሞ ይህን ልብስ ወስዳችሁ ልታስቀምጡት ለብሳችሁት እንድናያችሁ እንፈልጋለን። እሑድ እሑድ ስታስቀድሱ ልበሱት። ሄዶ እንዲቀመጥ አይደለም። እነዚህ ሰዎች የሰጧችሁ ተርፏቸው አይደለም፣ ቀና ስለሆኑ ነው። እኛ ደጅ ጠንተን በየቀኑ ስጡን ስላልን ነው። ስለዚህ ሰው የሰጠውን ነገር ተለብሶ ሲታይ መልካም ነው። ወስዳችሁ የምታስቀምጡት ከሆነ፣ ወስዳችሁ የምትሸጡት ከሆነ እኛ እናዝናለን። በግልጽ ነው የምንነግረው። እሑድ እሑድ ለብሳችሁ ቤተክርስቲያን ላይ እንድታስቀድሱበት በቃ ደስ ብሏችሁ እንድትኖሩ ነው። በቀጣይ ደግሞ እንደ እግዚአብሔር ፈቃድ በምናዘጋጃቸው የእርዳታ ፕሮግራሞች እናንተን ታሳቢ ያደረጉ ስራዎችን ለመስራት እንደ አምላክ ፈቃድ እናስባለን። የሰጡትንም እግዚአብሔር ያክብርልን። አንድ ባንድ ከእሳቸው ጀምሮ እየመጣችሁ ሳሚ ወንድሜ በዚህ ጋር ብቅ በልና አንድ ላይ ሆነን ልብሱን እንስጣቸው። እሺ፣ ይኸው ልብሷን እንግዲህ አንድ ላይ እየሰጠናችሁ ነው። ሞራል ያስፈልጋል። እሺ፣ በቀጣይ እርስዎ። እሺ፣ አሜን።
ትልቅ ደረጃ ያድርሳችሁ። የተቀደሰ የተባረከ ጉልበት ይስጣችሁ። ዘላለም ይኖርልን። ለደካማ ብላችሁ እንደዚህ ለፍታችሁ ደግሞ ልፋታችሁን እግዚአብሔር ይቅጠርላችሁ።
አሜን።
ከዚህ በላይ።
እሺ፣ በቀጣይ አባታችን ይምጡልን። ሞራል ያስፈልጋል። ሞቅ አድርጉት እንጂ። ቻት አባታችን። አሜን፣ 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 አሜን። እሺ፣ እርስዎ ይምጡ። እሺ። አሜን፣ አሜን፣
ፈጣሪ ይረዳችሁ።
አሜን።
እንደተራዳችሁ ይረዳልን። እዚህ ይስጥልን።
አሜን። እሺ፣ እርስዎም ይምጡ። እሺ፣ እሺ፣ አንድ ላይ።
እንደተራዳችሁ ተረዳችሁ።
አሜን፣ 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 አሜን። እሺ፣ ለወንድማችንም አበርክተናል። እሺ።
እግዚአብሔር ይስጥልን፣ ለሰጪ ይስጥልን።
አሜን።
እንደዚያው ድርጅቱንም ከፍ ከፍ ያድርግልን።
አሜን።
እኛም ድነን እንደዚህ ለመስጠት ለማበርከት ያብቃን። ለሰጪ ይስጥልን።
እሺ፣ እግዚአብሔር ያክብርልን። በቀጣይ ወደ ምሳ መብላት ፕሮግራም ነው የምንሄደው። ምሳ እንበላለን። እንግዲህ እየበላን እየተጫወትን አብረን ዕለተ ሰንበትን እናሳልፋለን።
መመረቅ ይቻላል። እንግዲህ እግዚአብሔር ይስጣችሁ። ለዚህ ዓላማ ተነሳስታችሁ ሰውን ሰው በጠላበት ጊዜ እናንተ ተነሳስታችሁ ይህን ዝግጅት ላዘጋጃችሁት ሁላ ላሰባችሁት ሁላ እግዚአብሔር ይራዳችሁ። ዛሬ ሰው ወጥቶ እንዲገባ አይደለም፣ ጎረቤቱ ጎረቤቱን የጠላው ጊዜ ነው እና እናንተ ለሰው እንድረስ ብላችሁ እዚህ ደረጃ ደርሳችሁ አገልግላችሁ የሰውን ፊት እየገረፋችሁ እየለመናችሁ ለተቸገረ እንረዳለን ብላችሁ የቆማችሁት እግዚአብሔር ተናንተ ጋር ይሁን፣ ድንግል ማርያም ተናንተ ጋር ይሁን ትሁን እና ሁሉ ለዚህ ላሰበው ሁላ እግዚአብሔር ይሙላላችሁ። ሰው ፈራሽ ነው፣ እኛ ፈራሽ ነን፣ ቀጣፊ ነን። ግን እግዚአብሔር ቀጣፊ አይደለም። እሱ በለፋችሁት ዋጋ ይስጣችሁ፣ እግዚአብሔር ይስጣችሁ። በቃ
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ከዚህ በሽታ ደግሞ አላቃችሁን። እንዲያው ደግሞ ሰው ለመርዳት ያብቃኝ። አደራውን እግዚአብሔር እንደረዳችሁኝ እግዚአብሔር ይርዳልኝ። እግዚአብሔር ይስጥልን፣ ያቆይልን፣ እንደቆማችሁ ፈጣሪ ይርድልን፣ ዝክር ምስክር ያድርግልን፣ ያቆይልን፣ ጤናችሁን ይስጥልን፣ አገሩን ሰላም ግቡን ጥጋብ ያድርግልን፣ ያቆይልን፣ ጤናችሁን ይስጥልን፣ አክሎ አክሎ ይስጥልን። የእናንተ አድርጎት በጣም ትልቅ ነገር ነውና እንደተራዳችሁ ፈጣሪ ይራዳልን፣ ያቆይልን፣ እግዚአብሔር ይስጥልን፣ ለተራዳችሁት ይራዳልን።
እግዚአብሔር ይስጥልን፣ ያቆይልን፣ አምላክ ይስጥልን፣ እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ተባረኩ፣ ብሩክ ሁኑ። እንደዚህ ደግሞ እንዳለበሳችሁን ጸጋውን ያልብሳችሁ እግዚአብሔር። በሰማይ ያለው በስጋ ይበልልን። እግዚአብሔር ይስጥልን።